السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ ወይ? ሰላም ሰላም ክርስቲያን ወገኖች፣ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ፈኪ የሴቶች አቃጣይ መጥታለች ማለት ነው። በአዲስ ቪዲዮ ደስ ብሎኛል ማለት ነው፣ በቤቷ ስለመጣች። እንግዲህ ሰዎች እሷን ጉድጓድ ውስጥ ለማስገባት ብዙ ጉድጓዶች እየቆፈሩ ነው ማለት ነው። ግን እመኑኝ እራሳቸው ሰው በክፋቱ ጥግ ራሱ በቆፈረው ጉድጓድ ራሱ ነው የሚገባበት። ጉድጓዱን አታርቀው አንተም ልትገባበት ትችላለህና ይባላል። ስለዚህ ወጥመዳቸው ውስጥ ራሳቸው ነው የሚገቡት። ሶፊ መቼም እርግጠኛ ነኝ ለሰካራሞቹ መልስ ልትመልሽ አይደለም የመጣሽው። እንደዚህማ ፈገግ ሳቅ ፍንድሽድሽ ብለሽ ለእነሱ መልስ ልትመልሽ እርግጠኛ ነኝ አትመጭም። እና እንግዲህ አንገቷን ደፍታ አዝና አልቅሳ ትመጣለች። በማስጠንቀቂያ በምናውቀው እየተባለች ማለት ነው። በምናውቀው በተነጋገርነው መሰረት መልስ መልሺ ነገ ከትላንት ወዳ ነገ ተባለ። ከዛ ደግሞ ነገ ተባለ። 3 ቀን ሙሉ ነገ ትመልሳለች፣ ነገ ትመልሳለች ሲባል እየተነፋረቅሽ ሳይሆን፣ ሲጀመር ሚዲያ ከመጣች ጀምሮ ፈኪ ስታለቅስ አንድ ቀን ብቻ ነው ያየናት እንጂ በቪዲዮ የመጣችው ማለት ነው እንጂ በተቀረቀን ሚዲያውን በማድመቅ ነው የምትታወቀው ማለት ነው። እና እነ ሰካራሞቹ ምን ሊውጣችሁ ነው? ምን ሊውጣችሁ ነው? በቃ እንደዚህ ፍንድቅ ፍድቅድቅ ብላ ትላንትና ራሱ ጆ ስለጠፋ የት ነህ ጆ እያለች ነበረ። ጆ ራሱ ዛሬ መጥቶ ይኸው መጥተናል በአዲስ ነገር ማታ ይጠብቁም ብሎ ከፈኪ ጋር ዛሬ ሁለት ደስታ ነው እዚህ ቤት ያለው ማለት ነው። አንድ ፈኪ ከብዙ ቆይታ በኋላ በራሷ ቤት ልትመጣ ነው። ፍንድሽ ፍንድቅድቅ ብላ በጠረሃዋ ክንብንብ ብላ በሚያምርባት ማለት ነው። ደስ ስትል ደግሞ cool እኮ ነው የምትመስለው በእውነት ስለሚቀኑባትም እኮ ነው መድረሻ ያሳጧት። ያኔ ሁሉም ይቀኑባታል። ሁሉም ደግሞ እሷ ጋር መድረስ አይችሉም። አንድ ጊዜ ባገባችው ባል፣ አንድ ጊዜ በምትኖረው ኑሮ በዛም በዚህም ወጥመድ ያጠመዱ ማለት ነው። ግን አልተሳካላቸውም። በቃ አልተሳካላቸውም። እመኑኝ ደግሞ ሁላችንም ከፈኪ ጎን ነን ማለት ነው። እኛ አለንላት። በተለይ ከወደ ተሚ በኩል ለሚመጣው ነገር ሁላችንም እኛ እህቶቿ አለንላት ማለት ነው በምንችለው። ትላንት ሰምታችሁ ከሆነ ረምላ ለማ ራሱ አለን እህቶቿ እኛ እያለን ማንም አይነካትም ብላ ለተንቢ መልስ ሰጥታታለች ማለት ነው። እና ሁላችንም ከፈኪ ጎን ነን። የፈኪ አድናቂዎች ደግሞ እጅግ አድርጌ እወዳችኋለሁኝ ቤተሰብ ማለት ነው። ምክንያቱም ከሀቅ ጎን ስለቆማችሁ፣ የምታለቀልቁ አለቅላቂዎች ደግሞ በደንብ አድርጋችሁ አለቅልቁ ማለት ነው። ምክንያቱም ነገ ጧት ጊዜው ሲገባችሁ ስለምትጸጸቱ ማለት ነው። ግን የምትጽፉባትን እኔ የሚገርመኝ ነገር ዩቱበሮች፣ እነዚህ ዩቱበሮች በተለይ ያኔ ትላልቅ ዩቱበሮች እንደነ ለምለም ያሉት የሚሽከረከሩት ለእውነትን ፍለጋ ሳይሆን ብርን ፍለጋ ነው። Commentator ኦች እሺ ምንም ፍለጋ ነው? እንደዚህ በእጃችን በገዛ በምንጽፈው እጃችን የምንጠየቅበት ነገር አላህ ፊት ምንም ፍለጋ ነው? እነሱ ብር አስክሯቸው ነው። እኛ ግን ምን ሆነን ነው? እስኪ ንገሩኝ። በምንጽፈው ማለት ነው በምንጽፈው እንጠየቅበታልና አመዛዝኑ ከሀቅ ጎን ቆሞ ፈኪዬ አንገትሽን ደፍተሽ ትመጫለሽ እያሉ ሲጠብቁ አልተሳካላቸውም ማለት ነው። ፍንድቅ ፍድቅቅ እያለች መታለች ማለት ነው። እስኪ እንደኔ ደስ ያለው ማን ነው? ደስ ያለው እስኪ እኔ በእውነት በጣም ነው ደስ ያለኝ። ለምን በቃ በጣም በቤቷ ቪዲዮ በሰራው ቁጥር ፈኪ ለምንድን ነው በቤቷ የማትመጣው እያልኩኝ ሁልጊዜ እንትን እላለሁ እና ዛሬ ግን በቤቷም ስለመጣች፣ ሁለተኛ ደግሞ ትላንትና ጆ በመጥፋቱ ምክንያት አዝና ነበርና በጆን ቤት በመምጣቷ በሁለቱም ደስ ብሎኛል ማለት ነው። የሰው ክፋቱ ምን እንደሆነ ታውቃላችሁ? የሰው ክፋቱ ማለት ነው። ቅድም ከመጀመሪያ ላይ የለቀቀችው በ community ላይ የለቀቀችውን ማታ ጠብቁኝ ብሎ እዛ ላይ ምን ቢሏት ጥሩ ነው?
ወላይ commentator ኦች እኮ የተረገማችሁ ናቸው፣ እርግማናሞች። ምን ቢሏት ጥሩ ነው? ዛሬ የማይሳቅሽው ጆን አግኝተሽ ነው መሰለኝ ምናምን እንዴ! እና ታልቅስላችሁ። ሀሳባችሁ አልተሳካማ። ሀሳባችሁ እኮ እሷ እንድታለቅስ ከሰው በታች እንድትሆን ከሚዲያ እንዲጠፋ ምናምን ነበረ። እስኪ በተለይ ማለት ነው እከሌ ወሎየዋ እከሌ ወሎየዋ እያላችሁ comment ላይ ስማችሁ እከሌ ወሎየዋ፣ እኔ ወሎየዋ ነኝ፣ እኔ ምናምን ነኝ የምትሉት ለምለም የአማራ YouTuber ኦች ሚዲያ ላይ እንዲቆዩ አትፈልግም። ምን አለ ብትነቁ። ሚዲያውን መቆጣጠር የሚፈልጉት የቡታጅራ YouTuber ኦች ብቻ ናቸው። ለምን ነው እናንተ የማትነቁት? እነሱ ቂጥ እየሄዳችሁ ተወትፋችሁ እከሌ ወሎየዋ እከሌ ወሎየዋ እያላችሁ ስማችሁ እንደዛ ነው። እነሱ ጋር ትርሞቀሙቃላችሁ። እነሱ ግን የእኛን ልጆች ማየትም ሆነ እንዲወጡም አይፈልጉም። ይህን ደግሞ አንድ ሁለት ብዬ ነግራችኋለሁ ትላንትና። አንደኛ ቶፊቅን እንዴት ስታሸማቅቀው እንደነበረ ለምለም አይታችኋል ባለፈው። ምን የለው ምን የለው ብር እንኳ የለው እንዲህ ነው እያለች፣ እሱ ግን አሳያት። ማንነት ማለት ማንነትን ማሳየት ማለት ትሁት እንደዚህ ነው። ትላንትና ጧት እንደዛ እያለች ስታብጠለጥለው፣ ዛሬ ግን አሳያት እሱ ማንነቷ ማለት ነው። ፈኪም ደግሞ ነገ ማጣትና ማግኘት የአንድ ሳንቲም ሁለት ገጽታ ናቸው። ወላይ ናቸው። ያኔ ዛሬ ታገኛላችሁ፣ ነገ ታጣላችሁ። ፈኪ ደግሞ ነገ ታያላችሁ ትልቅ ደረጃ ደርሳ ማለት ነው። እስከ ዛሬ ራሱ ቪዲዮ ስለማትሰራ ነው እንጂ ሰዋ የትና የት ይደርስ ነበረ ማለት ነው። ምክንያቱም ሁሉም ሰው ሚዲያ ላይ ስንት ተንደፋድፎ ተንደፋድፎ ከአመት በላይ ቢያንስ እንኳ አመት እንደዛ ሆኖ ነው እንትን የሚለው ታዋቂ የሚሆነው ማለት ነው። በትንሽ ጊዜ ነው፣ በትንሽ ወራቶች ነው ታዋቂነትን ያገኘችው ፈኪ ማለት ነው። በዚህ በዚህ ብዙ ሰው ይቀናባታል። ስለዚህ በተለይ የኛ ልጆች ንቁ ንቁ፣ ጭንቅላታችሁን አሰሩት፣ ያኔ አሰሩት። ባለፈው ራሱ ማነ ዜድ ወሎዬዋ ናት ምናምን አንቺ የወሎ ናት ብቻ ዜድ የሚል ሰምቻለሁኝ። እሷን ራሱ እንዴት አድርጋ ነው የሰደበቻት? የተንቢ ማለት ነው። ከፍለሽ ነው የምታይኝ እስከ አባቷ ምን አባሽ ትሰሪያለሽ እቤቴ እያለች ራሱ እስከ አባቷ ማለት ነው። ስለዚህ ለምንድን ነው የማናውቁት? ፈኪ ስለመጣሽ በድጋሚ እጅግ ደስ ብሎኛል። እንግዲህ በሁለቱም ስለመጣሽ በዛም በዚህም ጆንም አግኝተሽ ደግሞ ሳቅሽ ስለተመለሰ እጅግ ደስ ብሎኛል ማለት ነው። ጆን ደግሞ አብሽር፣ ያው ጸብ ተፈጠረ ማለት ተለያየ ማለት አይደለም። ሰው ይገናኛል ያለ ሰውና በሰው ብር ያኔ እንግዲህ አላህ ያስታርቃችሁ። በተረፈ ሁላችሁንም ወዳችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።